ሰላም ጤና ይስጥልን። የተወደዳችሁ የፍትህ ለሀገሬ ፕሮግራም ተከታታዮች፣ ፍትህ ለሀገሬ የተሰኘው ሳምንታዊ ፕሮግራማችን እነሆ ጀምሯል። ፕሮግራሙን አዘጋጅቼ የማቀርብላችሁ እኔ ሊያ ተረፈ ነኝ። ዛሬ በፍትህ ለሀገሬ ውይይት የምናደርገው ስለ የሰበር ስርዓትን በሚመለከት ነው። በዚህ ጉዳይ ላይ ውይይት ለማድረግ አንድ የህግ ባለሙያ እንግዳ አድርጌ ጋብዣለሁ። እንግዳዬ ከዚህ ቀደም ፍትህ ለሀገሬ ላይ መጥተዋል። አቶ አብርሃም ዮሐንስ ይባላሉ። የህግ ባለሙያ ናቸው። አቶ አብርሃም በዚህ አሁን በምንወያይበት የሰበር ጉዳዮችን በሚመለከት ወይም የሰበር ስርዓትን በሚመለከት በምናደርገውን ውይይት መነሻነት እሳቸውን የጋበዝኩበት ምክንያት የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የ2014 ዓ.ም ውሳኔዎች አስገዳጅ የህግ ትርጉም የሚል እና ማጠቃለያ የህግ ማውጫና መጠቆም በሚል መጽሐፍ አሁን በቅርቡ አሳትመዋል። በዚህ መጽሐፍ ላይ ከውሳኔዎቹ በተጨማሪ የሰበር ስርዓትን በሚመለከት ከታሪካዊ አመጣጡ በመጀመር በጣም ዝርዝር ነገሮች የተቃኙበት መጽሐፍ ነው። እንግዳዬ ጥሪዬን አክብረው እዚህ ስለመጡ በጣም አመሰግናለሁ።
አመሰግናለሁ።
የሰበር ስርዓትን ነው ውይይት የምናደርገው። ስለዚህ ከትርጉሙ እንጀምርና እስኪ የሰበር ስርዓት ሲባል ምን ማለት ነው?
የሰበር ስርዓት ማለት እንግዲህ ከስር ፍርድ ቤት ጀምሮ በይግባኝ መጥቶ በመጨረሻ ላይ መሰረታዊ የሆነ ሕግ ስህተት ሲፈጸም በመጨረሻው ፍርድ ቤት የሚታረምበት ማለት ነው። ቃሉ ራሱ በአጋጣሚ የእንግሊዝኛውም የአማርኛውም አብሮ የሚሄድ ነው። Cassation በፈረንሳይኛው casser ማለት መስበር ማለት ነው፣ ወይም break ማለት ነው። በአማርኛውም ያው ሰበረ ማለት ነው። ማለት መሰረታዊ ስህተት ያለበትን ማድቀቅ፣ መስበር፣ ማረም እንደማለት ነው እና አጀማመሩም ያው ከፈረንሳይ ነው። I think ወደ 1789 አካባቢ በሁለት አይነት ነው እንግዲህ በፈረንሳይ ያለው። አንደኛው Conseil d'État አስተዳደራዊ ፍርድ ቤቶችን በተመለከተ ነው። ራሱን የቻለ ሰበር አለ የአስተዳደር ክርክሮችን በተመለከተ። መደበኛው ደግሞ ያው የሰበር ፍርድ ቤት አለ በፍትሐ ብሔር ጉዳይ ላይ ማለት ነው። I think ከዛ በኋላ በፈረንሳይ የስርዓትን በሚከተሉ ብዙ ሀገራት ግብፅን ጨምሮ አሁን ላይም የዚህ የሰበር ስርዓት አላቸው። በእኛ እንግዲህ እንደሚባለው ስነ ጽሁፎቹ እንደሚያሳዩት ያው 1900 ጀምሮ ይሄ የነበረው ዙፋን ችሎት ከሚባለው ችሎት almost ያንን ምክንያቱም ይግባኝ ካለቀ በኋላ ነው የመጨረሻ ላይ የሚካሄደው እና የማስተካከል ነገር እንደው መሰረታዊ የሆነ ነገር ካለ የማስተካከል ነገር በዙፋን ችሎት፣ ከዛ በኋላም ጠቅላይ ፍርድ ቤት ምንድን ነው I think ወደ ደርግ ከመደረሱ በፊትም የፍርድ ምርመራና የፍርድ ምርመራ የሚባል አንድ ራሱን የቻለ በጠቅላይ ፍርድ ቤት ስር የነበረ አለ። የሰበርም እንደዚሁ ራሱን የቻለ መምሪያ ነበረ። በደርግም እንደዚሁ በጠቅላይ ፍርድ ቤት ይሄ የመሰረታዊ ሕግ ስህተት ሲተገበርበት የነበረ ነው። በእኛ አሁን በተለይ በፌዴራል ስርዓቱ የሰበር ስርዓት Almost ህገ መንግስታዊ እውቅና አግኝቶ በተለይ የጠቅላይ ፍርድ ቤቱም ይሄ የሰበር ዳኝነት ስልጣኑ በህገ መንግስት already እየተረጋገጠለት ነው። ክልሎችም ከዚህኛው ተነስተው ያው የሰበር ስርዓትን በየክልላቸው ተግባራዊ አድርገዋል። ስለዚህ ሁለት አይነት የሰበር ስርዓት ነው ያለን። ክልላዊ ደረጃ አለ፣ እንደገና ደግሞ በፌዴራል ደረጃ አለ። ከዛም አልፎ ደግሞ እነዚህ ያው የአዲስ አበባ ከተማ ክልላዊ ፍርድ ቤት ሊባሉ አይችሉም። እነሱ የከተማ ፍርድ ቤቶች ናቸው። ያው በሌላ ግን municipality court ማለት ነው በሌላ አነጋገር እነሱም ሰበር ስርዓት አላቸው። ስለዚህ almost ወደ ሶስት አይነት ሶስት ሰበሮች አሉ። የክልል፣ የአዲስ አበባ፣ ድሬዳዋ፣ እንደገና ደግሞ አሁን ያለው ጠቅላይ ፍርድ ቤት ማለት ነው። የሰበር ችሎት የፌዴራሉ ማለት ነው። ግን ያው ስልጣኑ መጀመሪያ ያው ውሳኔ ነው፣ ህግ መሰረታዊ ህግ ስህተት ያለበትን። አሁን ግን ያው ተጨማሪ ሚናም ያለው ምንድነው ማረሙ በራሱ የማረሙ ውጤት አስገዳጅ እንዲሆን ተደርጓል ማለት ነው።
ስለዚህ የፌዴራል ፍርድ ቤቶች ወይም ደግሞ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የሚሰጣቸው ውሳኔዎች አስገዳጅ ናቸው ማለት ነው አይደለ? ልክ የህግ አይነት ተፈጻሚነት ይኖራቸዋል በሁሉም ፍርድ ቤቶች ደረጃ።
እንግዲህ አዋጁ ይሄ አስገዳጅነት አዋጅ ሲወጣ በመጀመሪያ ደረጃ እንደው የሆነ background ለመስጠት ያክል ስለ ህግ ትርጉም አስገዳጅነት ምንም ነገር በህግ ባለሙያውም ዘንድ በፍርድ ቤቶችም በዳኞችም ምንም የታሰበም የታለመም የነበረ ውይይትም ሳይደረግ ድንገት የሆነ የበቀለ ነገር ነው። ማለት ልክ ማለት ብዙ ጊዜ ህግ ሲወጣ እኮ ለምን እንዳስፈለገ ውይይት ተደርጎበት ክርክር ተደርጎበት ከዛ ጋር በተያያዘ ለምሳሌ ቀድሞ የተጻፉ ስነ ጽሁፎች ያንን የሚጠይቁ ወዘተ ይኖራሉ እና even አዋጁን ብታዩ ለምሳሌ አስፈላጊ ስለሆነ ነው የሚለው። ማለት አጠቃላይ የፍትህ ስርዓቱን የሚቀይርን ነገር አስፈላጊ ስለሆነ ተብሎ አንድ ገጽ በምታክል አዋጅ ነው የወጣውና ልክ በቃ ጠዋት እንዲህ ተኝተሽ ጠዋት ስትነሺ በርሽ ላይ የሆነ ማታውቂው የበቀለ ዛፍ እንደማግኘት ነው። ማለት ድንገት ነው እንትን የተባለውና ተፈጻሚ እንዲሆን የተደረገው ማለት ነው። አስገዳጅነቱ እንግዲህ አሁን ብለው ከጠቅላይ ፍርድ ቤት ሰበር ሰሚ ችሎት የሰጣቸው ውሳኔዎች ከሱ በታች ላሉ ፍርድ ቤቶች በሙሉ፣ ለፌዴራል ጠቅላይ ለራሱ በፌዴራል ፍርድ ቤቶች፣ ቅድም ለጠቀስኩ አዲስ አበባና ድሬዳዋ ለክልል ፍርድ ቤቶች፣ በዋነኛነት ፍርድ ቤትን ነው እንትን የሚያደርገው። I think በእኔ እምነት ለአስተዳደር ፍርድ ቤቶችም አስገዳጅ ሊሆን ይገባል። ያ ማለት ግን ሌሎቹ ለምሳሌ የአስተዳደር መስሪያ ቤቶች ሊሆኑ ይችላሉ። ፍርድ ቤት ያልሆነው አካል ዞሮ ዞሮ ውጤቱን ማወቁ በተዘዋዋሪ ለእሱም አስገዳጅ ነው። ምክንያቱም ፍርድ ሰበር ችሎት ምን አይነት የህግ አስገዳጅ የህግ ትርጉም እንደሰጠ ካወቀ ከወዲሁ እሱም የራሱን አካሄድ ያስተካክላል። ምንም እንኳ አዋጁ ላይ አሁንም በወጣ አዋጅ ላይ በስሩ ላሉ ፍርድ ቤቶች ቢልም መሆን ያለበት ግን ያው ለራሱም ነው። ምክንያቱም ህግ ነው የምንል ከሆነ ለምሳሌ የተወካዮች ምክር ቤት የሚያወጣው አዋጅ እኮ ተወካዮች ምክር ቤቶችንም እንትን ያደርጋል። ስለዚህ በሌላ ጊዜ የሚቀይር መሆኑ ለስር ፍርድ ቤት ነው ብቻ ተብሎ I think እኔ አዋጁ ላይ መገለጹም ትክክል አለ። ለራሱም አስገዳጅ ነው። ራሱ የሚሰጠው ውሳኔ ወይም አስገዳጅ የህግ ትርጉም ለራሱ ለሰበር ችሎቱም አስገዳጅ ነው። አንደኛ ሲቀየር ጥንቃቄ ማድረግ እንዳለበትም መልእክት ይናገራል። አስገዳጅ አይደለም ብሎ ዝም ብሎ በዘፈቀደ መቀየር የለበትም። ስለዚህ የተወካዮች ምክር ቤት ህግ ሲያወጣ እሱም ላይ እንዲያውም ከማንኛውም ወገን በላይ ተገዳጅ መሆን ያለበት እሱ ነው። ህጉን ማክበር ያለበት እሱ ነው። ሰበርም እንደዛው ነው። ራሱ የሰጠው ውሳኔ ከስር ፍርድ ቤት በላይ አክብሮ ማሳየት ያለበት ራሱ ችሎቱ ነው። ስለዚህ ምንም እንኳን ከስሩ ላሉ ፍርድ ቤቶች ቢልም አስገዳጅነቱ ግን ለራሱ ለሰበር ችሎቱም ነው። በሌላ ጊዜ ሊቀይር ይችላል። ግን ያ አሁን ይህንን ሀሳብ የሚቀይረው ነገር አይደለም። መቀየር መቻሉ በሌላ ጊዜ የሰበር ችሎቱ አስገዳጅ ትርጉም ሰበር ችሎቱ ላይ አስገዳጅ አይደለም ማለት አይደለም።
ምናልባት ወይ እርስዎ እንደሚሉት አዋጁ ላይ የስር ፍርድ ቤቶች በሰበር ሰሚ ፍርድ ቤቱ የሚሰጠው ውሳኔ አስገዳጅ ይሆናል ለስር ፍርድ ቤቶቹ ሲል የሰበር ሰሚ ችሎቱን ራሱ የሚያስገድድ አይደለም የሚል ትርጉም ይዘውት ነው ወይስ በተግባር ሰበር ሰሚ ችሎቱ ያንን እንዳስገዳጅነት አይቶ እየተገበረው ስላልሆነ ነው? ይሄንን
አንዳንድ ጊዜ ውሳኔዎች የሚቀየሩበት አግባብ ምንም ወጥ መስመር የያዘ አይደለም። ምንም እንኳን ለምሳሌ ሰባት ዳኛ በተሰየመበት ሊቀየር እንደሚችል ቀድሞ የሰጠው ውሳኔ በጣም ጥቂት ናቸው። በነገራችን ላይ 15 እንኳን አይሞሉም በዚህ መልኩ በይፋ የተቀየሩት ማለት ነው። በይፋ ባልሆነ መንገድ ግን የተቀየረው እጅግ በጣም ብዙ ነው። ይሄ እኔ ከየት መጣ ቢባል I think ችሎቱ የራሱን ውሳኔ ካለማክበሩም ሊሆን ይችላል። ከዚህ በፊት የሰጠውን ውሳኔ የኔ ውሳኔ ነው ብሎ ተገዳጅ መሆኑን አውቆ ከዛ ያፈነገጠ ነገር መስጠት የለበትም፣ መጀመሪያ ከሰጠው ነገር ማለት ነው። ለዚህም ነው አሁን በጣም በርካታ ውሳኔዎች ግጭትም እያየን ያለ ነው። በይፋ ከሚደረገው የውሳኔ መቀየር ውጪ በተለያዩ ምክንያቶች አንደኛ በማወቅም ሊሆን ይችላል፣ ባለማወቅም ሊሆን ይችላል። ድሮ ከሰጠው ውሳኔ ጋር አንዳንዴ በሳምንት በወር ልዩነት ሁሉ የተለየ ውሳኔ የሚሰጥበት አለና ይሄ እንደ መልእክት እንደ ጽንሰ ሀሳብ I think ችሎቱ ላይ ሰርጾ ሊገባ ይገባል ነው። ችሎቱ የሚሰጠው ውሳኔ ለችሎቱ አስገዳጅ ነው የሚለው ነገር በጣም መሰረታዊ መርህ መሆን መቻል አለበት ነው እንጂ መቀየር እችላለሁ በሚል በይፋ መቀየር እንዳለ ሆኖ ግን እንዳያከብረው I think ወይም ደግሞ ይሄን ነገር ችላ ማለቱ ውሳኔዎችን ዝም ብሎ የኋላውን ሳይታይ እንዲሰጥ ያደርጋልና ችሎቱ ደግሞ ያላከበረውን ነገር አሁን የስር ፍርድ ቤቶችም ማለት ምክንያቱም ችሎቱ ያላከበረውን ውሳኔ ልዩ ፍርድ ቤቶች እንዲያከብሩ መጠበቅም የለበትም። Consistency አንጻር፣ ከወጥነት አንጻር ማለት ነው።
አዎ፣ ያው ቅድም የህግ ትርጉምን ወይም አስገዳጅነትን ሲያነሱ ድንገት የመጣ ነገር ነው የሚመስለው ያሉት ነገር አለ። ምናልባት እሱ ላይ በደንብ እንትን እንድንለው የሰበር ሰሚ ችሎቱ ወይም ደግሞ የሰበር ስርዓት ራሱ የተዘረጋበት ዋና ምክንያት በሀገሪቷ ወጥ የሆነ የህግ አተረጓጎም እንዲኖር ለማድረግ ነው አይደለ? ለምሳሌ የተለያዩ ፍርድ ቤቶች የተለያየ አይነት ትርጉም ለህግ በመስጠት የተለያየ እርስ በርሱ የሚጣረስ ውሳኔ እንዳይሰጡ ትርጉሙ ወይም ህጉ ሊተረጎም የሚገባው በዚህ አግባብ ነው በሚል አስገዳጅ ውሳኔ መስጠቱ ዓላማው ዋናው ወጥ የሆነ ስርዓት በሀገሪቷ ለማድረግ ነው። ያ ማለት ደግሞ ተገማችነትን አይደለ፣ ሰዎች ሲከራከሩ ወይም ደግሞ ፍርድ ቤት ሲሄዱ ምን ሊወሰን እንደሚችል አስገዳጅ ከሆነው ትርጉም በመነሳት ወጥ የሆነ ነገር እንዲኖር በማድረግ እና በየፍርድ ቤቶቹ ደግሞ ልዩነት ላለመፍጠር ነው። ለዛም ነው በየክልሉ የተሰጡ በሰበር ሰሚ ችሎት ራሱ የተሰጡ ውሳኔዎች የሰበር ሰበር በሚል ደግሞ የፌዴራል ፍርድ ቤቶች ላይ የሚመጡት አይደለ? ስለዚህ እስኪ ቅድም ሲያነሱልን ነበረ በክልል በከተማ ፍርድ ቤቶች የሚሰጡ የሰበር ስርዓቶች ላይ ፌዴራል ፍርድ ቤቶች ላይ መጥቶ ደግሞ በሰበር ስርዓቱ ደግሞ ሲታረም ቅድም እንደገለጹልን ከቃሉ ስንነሳ መስበር ወይንም ማረም ማስተካከል ነው አይደለ? ስለዚህ እሱ ሲነሳ እስኪ በሁለቱ ወይም ደግሞ በሶስቱ በከተማ ፍርድ ቤቶች ሰበር ሰሚና በክልል ሰበር እና በፌዴራል መካከል ያለውን የስርዓቱን አስመልክቶ ያለውን እስኪ ያብራሩልን። ማለት ሲሻር የፌዴራል የክልሎች ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የሰጠውን ውሳኔ በሰበር ሰበር ደግሞ የፌዴራሉ ሲሽረው ወይም ሲያስተካክለው ምን ለማለት ነው? በሁለቱ ሰበሮች መካከል ያለው ግንኙነት ምን ያለ ነው የሚለውን በተግባር ያለውን በማንሳት።
እንግዲህ ምንድነው ይሄ ከዚህ በፊትም ብዙ ቅሬታ ሲቀርብበት የነበረ ነገር ነው። ምክንያቱም ወጥነት እንዳለ ሆኖ መንዛዛቱን ማየት ይቻላል። አሁን ከክልል ወረዳ ፍርድ ቤት ተጀምሮ ዞን ከፍተኛ ፍርድ ቤት፣ ጠቅላይ ፍርድ ቤት፣ ሰበር፣ አምስተኛ ፍርድ ቤት ነው የሚሆነው ማለት ነው። አንዳንድ ጊዜ ደግሞ በመቃወሚያም ወይም ደግሞ በነጥብ ሲመለስም almost 10 ጊዜ ምናምን ልትመላለስ ትችላለች እና ከፌዴራል እንትኑም ጋር ብዙ ሊያነጋግር ይችላል። ግን መሰረታዊ ነገር ወጥነትን ስንይዝ አሁን ይሄኛውን ሚዛናዊ የማድረግ ሙከራዎች ተደርጓል። አሁን የወጡትና 2013 እና 2014 እየሰጡ ያሉትን ውሳኔዎች ብታያቸው የክልል ሰበር ከሆነ ችሎቱ በጣም ውስን በሆኑ ሁኔታዎች ብቻ ነው። ምክንያቱም even እንትኑንም ቀይሮታል አዋጁ፣ ህገ መንግስታዊ ችግር ካለና ሌሎች ወደ ሶስት የሚሆኑ መሰረታዊ እና የሰበር ውሳኔ ካላከበረ እንደዚህ ድሮ መሰረታዊ ስህተት ካለበት ይሻር ነበርና እንትኑን በማጥበብ ለዚህኛው መፍትሄ የተገኘው ነገር I think በጣም ጥሩ መፍትሄ ይመስለኛል። Ground ኡን ማጥበብ ነው። ከመደበኛው ከጠቅላይ ፍርድ ቤት ከከፍተኛ ፍርድ ቤት የሚሄደውን የሰበር issue እና ከክልል የሚመጣውን ነገር በእኩል አይን ማየት አያስፈልግምና ልዩነት ማድረግ ያስፈልጋል። ምክንያቱም ሁሉንም ስህተት አርሞ አይችልም ሰበር ሁሉ ማለት አንዳንድ ስህተቶች መርጋታቸው በራሱ ይሻላል። ማለት እነሱን እየነካኩ ሁሉ ነገር ላይ እጅን ከማስገባት ይልቅ የአንዳንድ ስህተቶች መርጋት ከማረም የበለጠ የሚያስገኘው የበለጠ ጥቅም አለውና የአሁኑን የ2013 እና 2014 ውሳኔዎችን አይተሽ እንደሆነ ሰበር በክልሎች ላይ የሚያስገባውን እንትን በጣም ቀንሷል። ሌላው ደግሞ እስከ ቅጽ 24 ድረስ በጣም ትልቅ ችግር ሆኖ የነበረው ነገር አሁንም ትርጉም ያልተሰጠበት ነው። በነገራችን ላይ ፍሬ ነገርና ህግ ምንድን ነው ልዩነቱ የሚለው ነገር አሁንም ድረስ የጠራ ነገር የለም። በሰበር ችሎት ምንድን ነው ፍሬ ነገር፣ ምንድን ነው የህግ ጉዳይ? ስለዚህ ውሳኔዎቹን በሙሉ ስታይ የማስረጃና ጉዳይ ነው ተብሎ የሚታለፈው መሰረታዊ ህግ ጉዳይ ያለበት፣ የማስረጃና የማስረጃ ህግ ጉዳይ መለየት ላይ I think አሁንም ችግር አለ። ግን አጠቃላይ ስትገመግሚው ግን አሁን ላይ በርካታ ውሳኔዎች ፍሬ ነገር የሆኑ ማለት ነው ሰበር እጁን ሳያስገባ ያጸናባቸው መዝገቦች በጣም ብዙ ናቸው። አንዱ እሱ ነው። አሁን የተለየ የምታየው ነገር የፍሬ ጉዳይ ላይ በጣም በጥንቃቄ በጥልቀት ማየት ጀምሯል። ስለዚህ ይሄ ድሮ ዝም ብሎ ሳይታይ ይታለፍ የነበረ ነገር የፍሬ ጉዳይ ከሆነ ሰበር ችሎቱ I think የስር ፍርድ ቤትን ውሳኔ ያጸናል። ቅድም እንደነገርኩሽ የክልል አለ። ሌላ ደግሞ እንግዲህ ሌላ ሌላ ጥናት ይፈልጋል። ግን የስር ፍርድ ቤቶች ውሳኔ ድሮ almost የመሻር ዕድሉ በጣም ሰፊ ነበር። በጣም በቃ ተሽሯል ነው። አንድ ውሳኔዎችን ብታይ የሚጸናው በጣም ጥቂት ነው። አሁን ደግሞ ያ ነገር ተገልብጧል። አሁን ከሞላ ጎደል ሁሉም ውሳኔዎች የመጽናት ማለት የግድ መጽናቱና መሻሩ በራሱ እንትን አይደለም፣ ግን በተወሰነ መልኩ ይዘቱንም ስታየው ትክክለኛም ነው። ትክክለኛም ስለሆነ
ስህተት ስለሌላቸው ሳይሆን ግን መሰረታዊ
አንዳንዴ መሰረታዊ አሁን ምንድነው አሁን በአዋጅ ቁጥር 1234 ላይ መሰረታዊ ሕግ ስህተትን ትርጉም ሰጥቶታል። በእኔ እምነት I think እንደዚህ አይነት concept ወይም doctrine ለፍርድ ቤት የሚተው ነገር ነው። የሆነ ህግ አውጪው ይሄ እንደዚህ እንደዚህ ማለት ነው በየጊዜው ሊቀያየር የሚችል መልኩን ይዞ concept በእንትን በ statutory definition define አይደረግም። በህግ ላይ የምናውቃቸው ለምሳሌ void ማለት ምን ማለት ነው ተብሎ ፓርላማ define ማድረግ የለበትም። ይሄ concept ነው፣ ጽንሰ ሀሳብ ነው። እንደዛ ነው። መሰረታዊ ሕግ ስህተትም ችሎቱ በራሱ ነው ሊያመጣ የሚችለው። በነገራችን ላይ መሰረታዊ ሕግ ስህተት ምንድን ነው የሚለው ነገር ከሰበር ችሎቱ በላይ የሚያውቅ የለም። ስለዚህ ለእሱ ነው መሰ ያለብሽ። ስለዚህ በእኔ እምነት መዘርዘሩም ትክክልም አይደለም። ውሳኔዎቹም ስታያቸው ከዛ ውጭ የሆነ ነገር ደግሞ ያጋጥማል። በእርግጥም ደግሞም እያዩም ነው።
ግን ምናልባት ያው ህጉ መነሻ የሚያደርገው የሚመስለኝ እኔ በተግባር የሚያስቸግሩ ነገሮች ስለነበሩ መሰረታዊ ህግ ስህተት ሲባል ምን ማለት ነው የሚለው ግልጽ የሆነ definition ወይም ትርጉም ስላልነበረው ነው። ምናልባት አስተውለውት ከሆነ የመሰረታዊ ህግ ስህተት ሊባል የሚችለው አንደኛ ህገ መንግስቱን የሚቃረን ከሆነ፣ ሰብአዊ መብቶችን በሚመለከት እያለ ይዘረዝራል። እና በአንድም ሆነ በሌላ አብዛኞቹ የህግ ስህተት ሊሆኑ የሚችሉ ጉዳዮች ጄኔራል ስለሆነ ህጉ ላይ የተቀመጠው ይገባል እያንዳንዱ provision ላይ፣ እያንዳንዱ sub article ላይ ብዬ ነው የማስበው። እና ምናልባት ይሄ በህግ ደረጃ መቀመጡ ሰበር ሰሚ ችሎቱ ላይ ያሉ ዳኞች የሚሰጡት ትርጉም ላይ እንደውም ወጥ የሆነ ነገር እንዲኖር የሚያስችል
በተግባር ደረጃ ይሄ ለዳኞቹ ምንም የሚረዳው ነገር የለም፣ እውነቱን ስናወራ ማለት ነው። ለምሳሌ ህግን በአግባቡ የማይተረጉም የሚሉት ነገር እያንዳንዱ ነገር አራት አምስት ነገር ውስጥ ይወድቃል። Common የሆነ ነገር አለ፣ ራሱን ችሎ የቆመ ነገር አይደለም። አንድ እሱ ነው አንደኛው ችግር። ሰብአዊ መብት ሊነካ ይችላል የህግ ትርጉም እዚህ ጋር የተሳሳተው ነገር ማለት ነው። ሌላው ችግር ደግሞ ከዚህ ውጭ ብዙ ነገር ያጋጥማሉ በየጊዜው ማለት ነው፣ ከ12 ውጭ የሆነ ነገር። ስለዚህ ምን ያመጣል? ይሄ ደግሞ የግድ እየሳቡ አንድ ውስጥ የመሰግሰግ ነገር፣ ከ12 ውጭ ሲወጣ ምን እንደምታደርጊ ለምሳሌ አይ እዚህ ውስጥ አልተመለከተም ሊባል ነው።
ግን ሲያዩት ዝም ብለው ከ12ቱ ውጭ ሊወጣ የሚችል ሊመጣ የሚችል ነገር ይኖራል። በተግባር ያለውን
በተግባር ሊያጋጥም ይችላል። በተግባር የሚያጋጥምበት ሁኔታ ለምሳሌ ቀድሞ የተሰጠውን አንድ ምሳሌ እንስጥሽ። ለምሳሌ የምንድን ነው ይሄ የመሰማት መብት? የመሰማት መብት ጀነራል የሆነ መሰማት መብት በአዋጅ ምንድን ነው በልዩ ሕግ ካልተቀመጠ በስተቀር አንድ የአስተዳደር ዳኝነት አካል፣ አስተዳደራዊ ውሳኔ የሚሰጥ አካል የመስማት ግዴታ የለበትም፣ መስማው የሚል ከሆነ ማለት ነው። ስለዚህ ሳይሰማኝ ውሳኔ ከሰጠ በምን መልኩ ነው ሰበር ሄጄ ላስተካክለው የምችለው? የትኛውን ሕግ ነው የተሳሳተው ይሄ አካል? የለም። ስለዚህ በሆነ መልኩ አንቀጽ 37 ላይ ያለውን access to justice በደንብ ለጥጦ no ሰዎች ሊሰሙ ይገባል፣ ሳይሰሙ ውሳኔ መሰጠቱ ተብሎ ብዙ ትንተና ተሰጥቶ የሆነ ትርጓሜ ላይ ይሄ አሁን ህገ መንግስቱ ጋር የሚቃረን ሊባል ነው አይመስለኝም። በነገራችን ላይ ሰበርም የሰጠው ይሄ መብት እንደሌለ ነው። ፌዴሬሽን ከሄደ በኋላ ነው ይሄ መብት አለ የተባለው። ገብቶሻል? ስለዚህ በሰበር ለምሳሌ የለም ይሄ ነገር፣ እነሱ አሁን even በ12ቱም ብታየው ራሱ የለም። ግን ሰበር ፌዴሬሽን ምክር ቤት ሄዶ ተመልሶ እንደዚህ አግኝተዋል። እና በየጊዜው ሰበር ላይ የሚያጋጥሙት ባህሪያት በጣም የተለያየ መልክ ያላቸው፣ የተለያየ አይነት እንደምታ ያላቸው በጣም በርካታ ጥያቄዎች ናቸው። እና እኔ 12ቱ ላይ ሲደረስ እነዚህ ቢያንስ ከቅጽ 1 እስከ ምናምን ውሳኔ አዋጁ እስኪወጣ ድረስ የነበሩት እንኳን ተመርምረው ምን አይነት የህግ ስህተት ነው ተብሎ በዘርፍ በዘርፍ ተደርጎ ጥናት ተደርጎ አይደለም፣ እዛ አይደለም። የተወሰኑ ምሁራት ባቀረቡት እንትን ነው፣ ጀነራል የሆነ literature ን መሰረት ያደረገ ነው። ተግባራዊ የሆነ ነገር አለ። ያን ደግሞ በምን እንደምታውቂው ሰበር የሚሰጣቸው ውሳኔዎች ላይ ከነዚህ ውስጥ አንዱን እየጠቀሰ አይደለም። ውድቅ ሲያደርግ ለምሳሌ የክልሎች ላይ ይጠቀሳል አንዳንድ ጊዜ፣ ግን ሌሎች ውሳኔዎች ላይ ለምሳሌ በዚህኛው መሰረት ነው ይሄ እንደዚህ አይነት የህግ ስህተት ነው እየተባለ የሚጠቀስባቸው በጣም ጥቂት ውሳኔዎች ናቸው። በጣም እየጠቀሰም አይደለም ልልሽ ነው። በዚህ እንደዚህ አይነት የህግ ስህተት ተፈጥሯል ተብሎ አንቀጹን እየጠቀሰ አይደለም እየሻረ ያለው። የተወሰኑትን ግን አሁን እንደዛ ነው። በጣም ግልጽ ነው። ለምሳሌ የሰበሩን ውሳኔ የማያከብር፣ ከህገ መንግስቱ ጋር የሚጋጭ ምናምን የሚሉት፣ የማስረጃ የፍሬ ነገር ጉዳይ የሆኑት ምናምን የሚሉት እነሱን እየጠቀሱ ነው። ሌሎቹ ግን በርካታዎቹ ሳይጠቀሱ እየተሻሩ ነው ያሉት። ያ ምንድን ነው? ይሄ ነገር ሙሉ መልስ እንደማይሰጥ I think እውቅና ያገኘ ይመስለኛል።
ያው የፍርድ ቤቶች ያላቸው ስልጣን ህግ የመተርጎም ነው። የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎትም ያው ህግ ተርጓሚ ነው። ስለዚህ አስገዳጅ የሆነ ውሳኔ ሰጥቶ ለሌሎች ተግባራዊ መደረግ ያለበት ቢሆንም ግን ህግን መተርጎም እስከሆነ ድረስ ህጎች ላይ የሌለ አዲስ ነገርን እንዲያመጣ የሚጠበቅ አይደለም አይደለ? እስኪ በተግባር ያለውን ደግሞ ካለው እንነሳና የፌዴራል ሰበር ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የህግ የማውጣት ያህል ውጤት ሊኖራቸው የሚችሉ እየሰጣቸው ያሉ ውሳኔዎች ካሉ፣ እንደዛስ መሆኑ ደግሞ የህጉን gap fill እንዲያደርግ ህግ የማውጣት አይነት ውጤት ወይም የህጉን ክፍተት ለመሙላት በሚል እንደዚህ አይነት ውሳኔዎችን የመስጠት ስልጣን አለው ብለው ያምናሉ ወይ? ያጋጠሙት ወይም ደግሞ ያዩት ውሳኔዎችም ካሉ እነሱን በማንሳት።
አንድ ውሳኔ ጠቅሳለሁ። ግን ከዛ በፊት I think ሌሎችም ህግ ባለሙያዎች ይሄ የሰበር ችሎቱ ህግ የማውጣት ያክል ነው ይቺ ቃል ትጠቀሳለች እና እንደው በመሪ ደረጃ ስንናገር ምንድን ነው ችግሩ? ህግስ ቢያወጣ እንኳን አንድ በህግ እውቀት ወይም ደግሞ ስለ ህጉም በቂና ጥልቀት ያላቸው አካላት ይቅሩና ስለ ህጉ እኮ በምንም ያክል እውቀት የሌለው አስተዳደር መስሪያ ቤት እኮ ህግ ያወጣል አይደለም?
በተሰጠው ስልጣን
ጉምሩክ ገባኝ። አሁን ተሰጥቶ አልተሰጠው ወደሚለው እመጣለሁ፣ ግን ከብቃት አንጻር እንምጣ። ጉምሩክ ለምሳሌ 200 ምናምን በላይ፣ ብሔራዊ ባንክ 150 ምናምን በላይ በርካታ ህግ ነው የሚያወጡት እና በመሪ ደረጃ የስልጣን ክፍፍልን መሰረት አድርገን በጽንሰ ሀሳብ ስናወራ እሱ ከሆነ እሱ በደንብ ተደርጎ ነው የሚጣሰው፣ ማለት የራሱ ምክንያቶች ስላሉት ማለት ነው። ስለዚህ እንደው ቢያወጣም I think ይህን ያክል እንደ መሰረታዊ ችግር ማለት በትርጉም ይዘት ውስጥ ትርጉም ምንድን ነው በሚለው ይዘት ውስጥ ካልወጣ በስተቀር፣ abuse ካልተደረገ በስተቀር በትርጉም ይዘት ውስጥ የሚፈጠረው ነገር ህግ መውጣት ያክል ነው። ያ ማለት ምንድነው? አንዳንድ ጊዜ ህግ ባለሙያዎች የሚደነግጡበትን ደረጃ ነው። ይሄማ ህግ ማውጣት ያክል ነው ብሎ ልክ ይሄ አለመስማማቱን ለመግለጽ ያክል ነው እንጂ በሌላ explanation ደግሞ የህግ መውጣት አለመሆኑን ደግሞ መከራከር ይቻላል። ምክንያቱም ህግ እየተረጎመ ነው። ስለዚህ የመጀመሪያው መነሻ ነገር ምንድነው? ህግ መተርጎም ማለት ምን ማለት ነው ነው። Okay፣ የመጀመሪያ ለምሳሌ I think ይህን እንዲያውም ቅድም አንቺ ጋር ከመምጣቴ በፊት ከሌላ ሰውም ጋር ስወያይበት ነበር። ውጤቱ ወለፈንዴ የሆነ ወይም ደግሞ absurd የሆነ ነገር ሲኖር ምንድን ነው የሚደረገው? ለምሳሌ ዳኞች አሁን የጉዲፈቻ አንደኛው ጥሩ ምሳሌ ነው። የውጭ ሀገር ዜጎች ኢትዮጵያውያን ልጆችን ጉዲፈቻ እንዳይወስዱ ተከልክሏል። So ያጋጠመው ነገር ምንድን ነው? ኢትዮጵያውያን፣ ትውልደ ኢትዮጵያውያን የውጭነት ዜጋ ያላቸው እዚህ ቤተሰብ እንዳላቸው ይታወቃል። የሚያሳድጓቸው ልጆችም አሉ። አንዳንዱ አክስት አጎት እየሆነ ለረጅም ዓመት እንደዚህ አሳድጋ፣ ለምሳሌ በዚህኛው አንደኛው የተፈጠረ አሳድጋ almost ቤተሰብነቱ ምንም እንትን ነው፣ ጥብቅ የሆነ ቤተሰባዊ እንትን ያለ ነው። ለመውሰድ ስትመጣ በቃ የውጭ ሀገር ዜጋ አይቻልም ተባለ። አሁን አዋጁ የወጣበትን ዓላማና እዚህ ጋር ያለውን ነገር፣ ምክንያቱም ይሄ አዋጁን የጻፈው ሰውዬ ትውልደ ኢትዮጵያውያን ብሎ በልዩ ሁኔታ ማስቀመጥ አለመቻሉ የእሱን ድክመት ነው የሞላው ጠቅላይ ፍርድ ቤቱ። አስቦት አስቦ ትቶት አይደለም። ምክንያቱም የውጭ ሀገር ዜጋ ተብሎ ስለ ጉዲፈቻ ሲወራ ትውልደ ኢትዮጵያውያን በተመለከተ የተለየ አንቀጽ ሊያስገባ ይገባው ነበረ። ስለዚህ I think በጥድፊያም ይሁን በችኮላ ይሄን ነገር አለማድረጉ ከአዋጁ ዓላማ አንጻር፣ ምክንያቱም ወለፈንዴ የሆነ ነገር ነው የሚያመጣው። ስለዚህ ይሄ የአተረጓጎም መርህን የሚመለከት ነገር ነው እንጂ በዚህ ጉዳይ ላይ ለምሳሌ I think ያው በዝርዝሩ ላይ ብዙ አንቀጾች ተጠቅሰዋል። ግን ያው እንዲሁ generally ስናየው ግን በማያስኬደው ነገር ላይ እንዲያስኬድ አደረገው፣ ህይወት እንዲኖረው አደረገው። ሌሎችም እንደዚሁ አይነት ድንጋጌዎች ይፈጠራሉና መወራት ያለበት ምንድን ነው፣ ትርጉሙ ትክክል ነው ወይስ አይደለም የሚል ነገር ነው። ምክንያቱም እኔ አሁን ለምሳሌ ትርጉሙ ትክክል ነው ካልኩኝ ህግ እያወጣ አይደለም። አይ ተሳስቷል ምናምን ብለሽ ደግሞ ለምሳሌ የምትከራከሪ ከሆነ ደግሞ ህግ አወጥቷል ልትይ ነው። ስለዚህ በዛ boundary ነው መተርጎም ምንድን ነው ማለት ምን ድረስ ነው መተርጎም ያለበት? አንድ ህግ ለምሳሌ ስለ rules of interpretation አሉ። በእነዚህ በአተረጓጎም ዘዴዎች ውስጥ እንደዚህ አይነት ነገር ሲፈጠር ፍርድ ቤት ምን ማድረግ አለበት ለሚለው ጥያቄ ምላሽ ነው። በዛ ላይ ደግሞ ሰዎች የተለያየ አቋም ሊኖራቸው ይችላል። አንዳንዱ አይ በቃ እኔ አያገባኝም ብሎ መተው አለበት። ያው ደግሞ no just ውጤት በሚያመጣ መልኩ መተርጎም መቻል አለበት። ስለዚህ ይህንን ሌሎች ሰዎች ይሄማ ህግ ማውጣት ነው ሊሉ ይችላሉ። ሌሎቹ ደግሞ I think ትክክለኛ ነው ሊሉ ይችላሉ። ስለዚህ ህግ እያወጣ ነው ወይ የምትለው ነገር ለውሳኔው ላይ ያለችን አተያየት ነው የሚገልጸው ለማለት ነው።
አዎ፣ ግን ህግ ማውጣትና አለማውጣት የሚታየው በውሳኔው ትክክለኛነትና ስህተት መሆን አይመስለኝም። እኔ ደግሞ በተቃራኒ ለምሳሌ በጣም ህጉ ችግር ያለበት ግን የሰበር ሰሚ ችሎቱ ያንን ችግር ሊፈታ የሚችል ውሳኔ ሊሰጥ ይችላል። ያ ማለት ውሳኔው የህግ መተርጎም አይነት ስልጣኑን ተጠቅሞ ነው የሰጠው የሰበር ሰሚ ችሎቱ ሊባል የሚችል ነው ብዬ እኔ አላምንም። ምክንያቱም ህግ መተርጎም የምንለው ለምሳሌ ግልጽ ያልሆነ ህግ ሲሆን ወይም ትርጉም የሚፈልግ ሲሆን ማለት ዳኞች ይህ ህግ ሊተረጎም የሚገባው እንዲህ ነው ነው እንጂ ይህ ህግ ክፍተት ስላለበት ተብሎ ተጨማሪ አንቀጽ የመጨመር አይነት ውጤት ያለው ውሳኔ መስጠት ይችላሉ፣ ስልጣናቸው ነው ብዬ አላምንም። የስልጣን ክፍፍልንም ስናመጣ በኋላ ላይ ስህተት ያለባቸው ህጎች ወይም መሻሻል መስተካከል ያለባቸው ህጎች ካሉ እነሱ እንዲስተካከሉ ማድረግ ካልሆነ በስተቀር በፍርድ ቤት ውሳኔ ግን ከህጉ ፍጹም ተቃራኒ በሆነ፣ አሁን እኔ ይህንን እያልኩኝ ያለሁት ትርጉም የሚያስፈልገው ወይስ ምን ለማለት ፈልጎ ነው ይሄ ህግ ተብሎ ክርክር በባለሙያዎች መካከል የሚፈጥረውን ሳይሆን የሌለ ክፍተት የነበረ ወይም አይቻልም የተባለ ነገር አይ አይቻልም ለማለት የፈለገው በዚህ መልኩ ነው ብሎ ውሳኔ መስጠት ግን እኔ የህግ የመተርጎምን ስልጣን exercise ከማድረግ የዘለለ ህግ የማውጣት ነው ብዬ ነው እኔ የማምነው ማለት ነው። ለምሳሌ ከዚህ ቀደም የቤተሰብ ጉዳዮችን በሚመለከት የጋብቻ አይነቶችን የፍቺ አይነቶችን በሚመለከት የተሰጠ ውሳኔ ነበር፣ ተጨማሪ የሚመስል አይነት ማለት ነው። ስለዚህ እንደዚህ አይነት ነገሮችን እኔ የሚፈቅድ አይመስለኝም እዚህ የሰበር ስርዓት ሲባል ወይም የህግ ትርጉም ሲባል ማለት ነው። ምናልባት እስኪ ይህንን ካነሳ ነው አይቀር አብረው በዚህ ከህግ አተረጓጎም አንጻር አሁን በዚህ ሀሳብ ወይም ህግ ማውጣትን የሚጨምር ነው፣ ህግ ማስተካከልን የሚጨምር ነው የሚለው ላይ ያሉት አቋም እንደተጠበቀ ሆኖ ግን የህግ ትርጉምን አተገባበር ሲመለከቱት በሀገራችን እንደ ችግር የሚያዩት ነገር ምንድን ነው?
I think አሁንም ግልጽ ለማድረግ ያክል እኔ የመጀመሪያውም እንደ መርህ ያነሳሁት፣ ሁለተኛ ህግ ማውጣትን መጨመር አለበት የሚልም አይደለም ያልኩት። ከህጉ ላይ የሌለ የሚለው ነገር የአንቺ interpretation ነው የሚገልጸው እያልኩ ነው። ስለዚህ interpretation ነው still። ሌላው ትልቁ ችግር ምንድን ነው? ከዚህኛው አሁን ካነሳሽው ችግር ለመግለጽ ያክል እኔና አንቺ የምንግባባበት canons of interpretation የተቀመጠ በጽሁፍ ቢኖር ኖሮ እያጣቀስን እንገልጽ ነበር። አንደኛ ራሱ rules of interpretation፣ እነዚህ የ interpretation ደንቦች አለመኖራቸው ፍርድ ቤቱ የትኛውን ተግባር ያደረገው የሚለውን ነገር ራሱ ለማወቅ በጣም አስቸጋሪ ነው። ቅድም እንዳልኩሽ ለምሳሌ በጣም የሆነ ወለፈንድ የሆነ ነገር እንትን ሲኖር መሞላት አለበት። ይሄ just ዝም ብሎ ለእኔ ስለ rules of interpretation ካለኝ እውቀት ነው እንጂ እንደዚህ የሚል የተቀመጠ ህግ የለም። ግን አሁን ምንድነው ሁለት ነገሮች፣ አንደኛ የ rules of interpretation አጠቃላይ ማለት ነው ብዙ ሀገራት አላቸው፣ በጣም በርካታ ሀገራት ማለት ነው interpretation act አላቸው። ህግ እንዴት ነው መተርጎም ያለበት? ያ ነው የሚያስፈልገን። አሁን የሆነ ሰበር ጋር እየሄደ አዋጁ እንትኑ ውሳኔዎች እየተረጎመ ያ የሚዘልቅ ነገር አይደለም። ዝም ብሎ አዙሪት ነው የሚሆነው። ስለዚህ መጀመሪያ በአዋጅ ደረጃ rules of interpretation አሉ፣ ፍትሐብሔር ምንድን ነው ውል ህግ ላይ ምናምን፣ ግን ከዛ ያለፈ አጠቃላይ ፍርድ ቤቶች የሚመሩባቸው በማስረጃ የሚሆን በአሰሪና ሰራተኛም እንዴት ህግ መተርጎም እንዳለበት የሚያስቀምጥ ነገር መኖር መቻል አለበት።
መተርጎም ማለት ምንድን ነው?
አዎ፣ ምክንያቱም የህግ ትርጉም ይላል። Even ምኑ ነው አስገዳጅ የሚሆነው የሰበር ችሎቱ? የህግ ትርጉም ሲባል የትኛው ክፍል ነው የህግ ትርጉሙ? የትኛው ክፍል ነው ሀሳቡ? የትኛው ክፍል ነው እግረ መንገዱን የሰጠው ነገር? ትርጉሙ ራሱ ምን እንደሆነም አይታወቅም እኮ። ስለዚህ ይሄ መቀመጥ አለበት። እስከዛው ግን የጠቅላይ ፍርድ ቤት ሰበር ሰሚ ችሎት ለስር ፍርድ ቤት አንድ የህግ ጉዳይ እንዴት እንደሚተረጎም አጠቃላይ የትርጉም ዘይቤውን ነው ማስቀመጥ ያለበት እንጂ እየተረጎመ እየላከ እንደዛ አይደለም ማለት ህጉ መተርጎም አይደለም እኛ የምንፈልገው። የአንድ የሰበር ሰሚ ችሎት ትልቁ ሚና ያተረጓጎም ስልትን ነው። ለምሳሌ በ labor ላይ purposive approach ልትጠቀም ይችላለች። ዓላማውን ሊያሳካ የሚችል industrial peace ወዘተ አላል ያንን እውን ሊያደርግ የሚችል እንደዛ እየተባለ ካስቀመጠ የስር ፍርድ ቤቶች ደግሞ ይህንን መሰረት አድርገው መተርጎም አይከብዳቸውም ማለት ነው። ስለዚህ አሁንም ዝም ብሎ አድካሚ ነው የሚሆነው። እያንዳንዱ ህግ እየተተረጎመ almost በአመት 2000 ምናምን በላይ ውሳኔ መተርጎም ማለት በጣም ከባድ ነው። ለራሱም የተረጎመው ራሱ እየረሳ ነው። እና ከዛ ይልቅ በአንደኛ in the long run በአዋጅ Act of Interpretation Act መኖር አለበት። ከዛ በፊት ግን አሁንም እንደዚህ መለስ ቀለስ እያለ ለምሳሌ የተወሰኑ እንትኖች አሉ በአንዳንድ area ዎች ላይ ማለት ነው። በጠባቡ መተርጎም አለበት። አውድ ምናምን የሚለው ነገር አለ። የተቃርኖ ንባብ የሚል አለ። የግልባጭ ንባብ የሚባል አለ። እንደዛ ግን ያው ገና አልወጡም። ገና እንደ ጽንሰ ሀሳብ ፍንትው ብሎ አልወጡም። ዝም ብሎ እግረ መንገድ መካከል ላይ ተሰንቅረው ነው ቃላቶቹ የምታያቸውና በየትኛው የህግ ዘርፍ ላይ ነው የትኛውን የ interpretation ነው የምንጠቀመው የሚለው ነገር የለም። Anyways ይሄ ብዙም ከባድ ችግር አለ። አሁን የሰበር ስርዓት ትልቁ ችግር በድብቅ፣ almost በድብቅ ነው የሚከናወን ማለት ይቻላል። እየታተሙ አይደለም ማለት። የሰበር ስርዓት መጀመሪያ ግምት የሚወስደው ምንድን ነው? ውሳኔዎቹ immediately ይገኛሉ የሚለውን ነገር መሰረት አድርጎ በአመት አንዴ ለዛውም እስከነ ችግሩ እንደው ይችለ ነው በአመት አንዴ ይታተም ነበር። ያው 2 ዓመት ሙሉ አልታተመም። ጭራሽ ይባስ ብለው ደግሞ አሁን በአዋጁ ላይ website ላይ ምንድን ይጫናል ነው ምናምን ተብሎ እንደ አንደኛ case reporting አንደኛው የሰበር የአስገዳጅነት አንደኛው ቅድመ ሁኔታ ነው። Case reporting ማለት በወጣ ጊዜ ዋና ዋና ጉዳዩን የህግ የሰጠበትን binding የሆነውን ክፍል ወዘተ እንትን የሚያደርግ ለሁሉም የሚደርስ በባለሙያ የሚዘጋጅ reporting system ያስፈልገዋል። ያ የለም። በሳምንቱ ይቀርና በወሩ እንኳን የሚደርስበት እንትን የለም። አንደኛው የ website የሚባለው ችግሩ ምንድን ነው? Database አይደለም። ዝም ብሎ እንደ ብሎግ የሚለጠፍ ነገር ነው። መለጠፍ ማለት በቃ ወይም ደግሞ በምሳሌ ባስረዳሽ የ200 ሜትር ለምሳሌ ርዝመት ያለው የሆነ ምንጣፍ ላይ ልክ እየጠቀለልሽ አንዳንድ ውሳኔ እየጨመርሽ እየጨመርሽ እንዲህ ተጠቅሎ ቢሰጥሽ የሆነ ውሳኔ ለማግኘት በሙሉ መጠቅለል አለብሽ። እንደዛ ነው አሁን እየተደረገ ያለው። So blog ነው እንጂ even እንትን እንኳን የለውም፣ በ category በምንም ተብሎ search እንትን ያለው database እንኳን የለም።
ከዚህ በፊት በመጽሐፍ ደረጃ በ hard copy እንደሚወጣው
እሱም ነበር። እሱም አመት ጠይቆ ነው፣ በአመት ቆይቶ ነው። በነገራችን ላይ ከአመት በኋላ ነው። ለምን ይሄን ያክል የሚቆዩት ነው። ስለዚህ አሁን በሆነ መንገድ access ያለው ሰው የሰበር ውሳኔን እንግዲህ ምን ተጠቃሚ ሊያደርግ ነው ማለት ነው። ስለዚህ በእኔ እምነት case reporting በሌለበት ይሄ ስርዓት ሙሉ በሙሉ በመሰረታዊ ሁኔታ ሳይለወጥ አሁን ቅድም ያለበት ሁኔታ ብለሽኛል አለ የሰበር ሁኔታ አሁን ያለበት ሁኔታ አይጠቅምም፣ አይጎዳም። የሰበር ችሎት የሰበር ስርዓት ኢትዮጵያ ውስጥ ወይም ደግሞ የአስገዳጅነት ስርዓት የሚጠቅመውንም ነገርም የለም፣ የሚጎዳው ነገርም የለም። ቢኖርም ያው ነው፣ ባይኖርም ያው ነው።
ለምንድን ነው እንደዛ?
አንደኛ ምንም ለውጥ እያመጣ አይደለም። ምክንያቱም ውሳኔዎቹ already ወጥተው ቢያንስ ለህግ ባለሙያ እንኳን ተደራሽ የሚሆኑበት መንገድ የለም። አንድ ሰው ደግሞ ካላወቀ አስገዳጅ ነው ከተባለ እኮ ቢያንስ ለፍርድ ቤት እኮ መድረስ አለበት አይደል? ስለዚህ ህግን አለማወቅ ይቅርታ አይሰጥም የሚለው ነገር እኮ መሰረቱ ከኋላ ያለው ነገር ምንድን ነው? ህግን የማሳወቅ ግዴታ መንግስት ተወጥቷል ነው እንጂ ህጉን ደብቀሽ አለማወቅ ይቅርታ አይሰጥም ማለት አያስኬድም። ስለዚህ ሰበር ችሎት ደግሞ እያደረገ ያለው ያ almost መደበቅ በይው አሁን ያለው ነገር ማለት ነው። Almost መደበቅ ነው። ስለዚህ ወይ ቢተውት ነው የሚሻላቸው። ማሳተም እኔ ከባድ አይመስለኝም። እንዲያውም ትርፋማም ነው የሚያደርጋቸው። ያንን የማይችል ከሆነ ግን I think ይህን አስገዳጅነት የሚባለውን ነገር መተው መቻል አለባቸው እና ቆም ብለው እንዴት አድርገን እንደ አዲስ እንስራው ብሎ መታሰብ መቻል አለበት እንጂ እኔ አሁን አንዳንዴ ይገርመኛል። እኔ አሁን በጣም እንግዲህ እከታተላለሁ እንትን ግን አንዳንድ ጊዜ በቃ አዲስ የሆነ እንትን ከ6 ወር በፊት የተወሰነ ምናምን ውሳኔ አንብበሽም አጨርሽም ከብዛቱም አንጻር አንዳንዴም የህግ ባለሙያውን እንትን የሚሆኑ እንደዚህ የሚባል ውሳኔ አለ አብዛኛው የህግ ባለሙያ ማለት ነው። ግን ይሄ ምንድነው እንደዚህ አይነት ሁኔታ መፈጠር የለበትም። በእንደዚህ አይነት ሁኔታ ውስጥ ምንድነው አስገዳጅነት ማለት ከመቼ ጀምሮ ደግሞ አሁን ጭራሽ ከተወሰነበት ጊዜ ጀምሮ እንዴት ነው ላቅ የምችለው? አሁን ለስር ፍርድ ቤት ራሱ እኮ ቆይቶ ነው የሚደርሳቸው። በነገራችን ላይ
ጉዳዩ ላይ ተከራካሪ የሆነ ሰው ካልሆነ በስተቀር
ካልሆነ በስተቀር አይታወቅም። ስለዚህ እንደዚህ አይነት አስገዳጅነት የሚባል ነገር የለም ሲጀመር። መረጃውን ማሰጭ ከሆነ ወይ አስገዳጅነት የሚለውን ነገር መተው ነው ያለባቸው። ለዚህም ነው አይጠቅምም አይጎዳም ያልኩት። አንዳንድ ጊዜ የሚያወጧቸው ድንገት የምናውቃቸው ምናምን ጥሩ እንትን ነገር ያስተካክላሉ። ከዛ ውጭ ደግሞ በሺ የሚቆጠር ውሳኔ ይሰጠ ምንም ፋይዳ የለውም። ስለዚህ እኔ አሁን አንደኛ ወጥነትን በተመለከተ ምንም የተለየ ያመጣው ነገር አለ ብዬ አላስብም። ሊኖር የሚችለው ምንድነው ውሳኔዎቹ ሲደርሱ ነው። ይሄ እንደ ትንሽ ነገር መታየት የለበትም።
አሁን በቅርቡ እንግዲህ ይሄ በመጽሐፍ ደረጃ አሁን የእርስዎ ቅድም መግቢያው ላይ ገለጽኩት የዚህ የተሰበሰቡ የ2014 ውሳኔዎች አሉ። 2014 የተሰጡ ውሳኔዎች በሙሉ ናቸው ብዬ አላስብም። ማግኘት የቻሉት
እኔ እንግዲህ አሁን በፋይል ማለት ስንተኛ 20% ቢያክል ቢሆን ከውሳኔዎቹ ውስጥ 20% አንደኛ እኔ ሁሉም ለማንበብ ራሱ ጊዜ የለኝም።
ስለዚህ
ምንድነው ወይ በ search በማድረግ ነው PDF ፋይሎቹን search በማድረግ ተመሳሳይ term በመጠቀም በዛ መልክ የወጣ ነው እንጂ ሁሉም እንደዚህ እየገለጽኩ እየዘጋሽ ይከብዳል። ግን case reporting ቢኖር ግን ለምሳሌ ልክ እየታተመ እየተመረጠ በ category ሆኖ እንዲሁም ደግሞ even website ኡ ራሱ በ database የኢንሹራንስ የምናምን ተብሎ እየፈለግን የምናገኝበት ነገር ቢኖር ኖሮ እሱ አንድ ነገር ነው። በነገራችን normal search እንኳን አይሰራም እኮ website ኡ። መደበኛ search ብታደርጊ ውሳኔዎችን አያገኝልሽም። ስለዚህ ምንድን ነው ጥቅሙ?
በምን
ለመግለጽ አሁን ለምሳሌ 172 page አለ፣ በእያንዳንዱ ላይ አምስት አምስት ውሳኔ ማለት ነው። ስለዚህ ውሳኔዎቹን ለማግኘት ለምሳሌ 172 ነኪና ከዛ 171 ደግሞ ይመጣል አምስት ውሳኔ፣ ከዛ ደግሞ 170 ይመጣል። አሁን ደግሞ 180 ሁሉ ገብቷል። ያ ማለት ምንድነው? 180 ጊዜ click አድርገሽ አምስት አምስት ውሳኔ እያወረድሽ ቀናት እንኳን አይበጁም ስራ አቁመሽ ማለት ነው።
ከባድ ነው። የተወሰኑ ባለሙያዎች በየራሳቸው የቴሌግራም የፌስቡክ አይደል page ኦቻቸው ላይ ያልታተሙ የሰበር ውሳኔዎች እያሉ አይቻለሁ እኔ share እየተደረገና እርሱም እንደዛ ነበረ መጀመሪያ አይደል ወደዚህ ከመምጣቱ በፊት።
አሁን የቁጥራቸው ጉዳይ ነው። ለምሳሌ አሁን እኔ ውስጥ ያለው አሁን አንዱ ጋር አይኖርም። ያ ደግሞ በቃ እንትን ነው የሚሆነው፣ ይዛነፋል። ለምሳሌ አንዱ እኔ ጋር በብዛት ለምሳሌ አውርጃለሁ ብዬ ሳስብ ማለት ነው። ከዛ በላይ ደግሞ አሁን እንደገና ተመልሼ website ኡ ጋር ሲሄድ ለምሳሌ አለ ሌላ almost 2000 2000 ምናምን በላይ ውሳኔ ሆኖ በጣም ብዙ ነው ስትይ በአጋጣሚ ደግሞ እንደገና ሌላ አዲስ ይኖራል።
እኔ ትምህርት ቤት እያለን እኮ የሰበር እንደዚህ ታትመው አልነበረም ማለት ከቅጽ አንድ ጀምሮ የጀመረው በጣም በቅርብ ነውና እሱ ያመጣው ለውጥ በጣም ትልቅ ነው ብዬ አምናለሁ። እኔ አዎ መታተሙ።
መታተሙ። በነገራችን ላይ ከዛ በፊት ነው በዮሐንስ ይሩይ ጊዜ የመጀመሪያዎቹን ቅጽ አንድ No ቅጽ አንድና ሁለትን አይተሽ እንደሆነ እሱ case reporting ማለት ከላይ head note አለው፣ keyword አለው፣ summary አለው።
መጽሔቶች
ከዛ በፊት የነበሩት ልክ አስገዳጅነት ከመጀመሩ በፊት የፌዴራል ጠቅላይ ፍርድ ቤት ውሳኔዎች የሚሉት መዝገቦች በዛ መልኩ የተዘጋጁ ነበሩ። አሁን እኮ ማጣበቅም ነው እኮ ያልቻሉት። ከዛ በኋላ እኮ ይጣበቃል ዝም ብሎ title ብቻ ኢንሹራንስ ተብሎ የሆኑ ውሳኔዎችን ማጣበቅ ምንም አይነት explanation የለው፣ keyword የለው።
ከዛ እየቀነሰ እየቀነሰ ነው የመጣው። ከዛ በኋላ ጭራሽ ማሳተሚያ በ website ወደሚል መጣ። እንግዲህ ቀጥሎ ደግሞ በምን እንደሚያደርጉት አናውቅም።
ያው ውሳኔዎች ይቀያየራሉ ብዙ ጊዜ ቅድም ገልጸውልናል። በመርህ ደረጃ አንድ የሰበር ሰሚ ችሎት የሰጠውን ውሳኔ ሊቀይር የሚችለው እንዴት ነው? በተግባርስ ደግሞ ውሳኔዎች እርስ በርስ የሚጋጩበት ያጋጠሙት አለ ወይ? የሚጋጩ ከሆነ ራሱ የሰበር ውሳኔዎች ደግሞ ተፈጻሚ የሚሆነው በምን መልኩ ነው?
አሁን እንግዲህ ቅድም ወደ ስለ የህግ ትርጉም ከእንትን ምንድን ነው ከእንትን የወጣ almost ህግ የማውጣት ያክል ነው ካለም በኋላ ከዛ በኋላ ደግሞ የህግ ትርጉም ምንድን ነው ብለናል። አሁንም ተመልሰን አሁን መጋጨት ምንድን ነው? ምክንያቱም በተመሳሳይ ጉዳዮች ነው የሚለው። ተመሳሳይ ጉዳዮች ምንድን ናቸው? ምንድን ነው አሁን ለምሳሌ አንድ ጉዳይ ከሌላው ጋር 100% ተመሳሳይ የሚያደርገው? የተለያዩ ትርጓሜ ተሰጥቷል። ግን አንዳንዱ ግን መጋጨቱ ማለት almost እንደ ድምፁ ነው የማይሰማው እንጂ በደንብ የሚታይ አለ። በቃ ማለት በደንብ ተደርጎ የሚጋጩ ውሳኔዎች ማለት ነው።
እርስ በርሱ ሁለቱ።
አዎ፣ almost በሳምንት ልዩነት፣ በወራት ልዩነት፣ ከሆነ ጊዜ በኋላ ደግሞ የሚረሳበት ጊዜ አለ። ምክንያቱም ብዙ ውሳኔ ስለሚሰጡ በእነሱም አትፈርጅም። አንደኛ የ case researcher ም የላቸውም ማለት ሙሉ ሰዓት ሙሉ ረዳት፣ ይሄ በረዳት የሚሰራ ስራ አለ። በዚህ ላይ specialize ያደረገ case ኦችን በእያንዳንዱ በወጣለት ጉዳይ ላይ update የሚያደርግ፣ እሱ ደግሞ ያው database ሲኖር ማለት ነው። ሌሎች ሰዎችም ብዙ ያስፈልጋሉ ልልሽ ነው። ይህን ነገር እንትን ለማድረግ research ሰርቶ የሚያቀርብ ሰው ያስፈልጋል። ማለት ዳኝነት ነው የሚሰራው ወይስ የችሎት እንትኖችን በሙሉ search ሲያደርግ ይውላል? ለዳኛውም አትፈርጅበትም እና የሚጋጭ አለ። እንዴት ይሆናል የሚለው ነገር እንግዲህ ማለት እግዚአብሔር እንደረዳሽ ነው። አንዳንድ ጊዜ ማለት አንዳንድ ጊዜ ሁለት የተለያየ ይዘህ ሄደሽ ያው በዚህ በዚህ መከራከር ትችያለሽ። በቃ ማለት በዚህኛው ከሆነ በዚህ ታመጫለሽ። ስለዚህ ያው በቃ የግድ በኪስሽ ውስጥ ሁለት ሰበር ይዞች ችሎት ውሳኔ ይዘሽ መሄድ ነው።
ተፈጻሚ የሚሆነው የቱ ይመስሎታል?
እንዴ ያው ለዳኛውማ ከሰጠሽ እኮ አንደኛ ምን ላያውቀው ይችላል ብለን እናስብ ማለት። ስለዚህ አንዱ ስላያዝሽበት ያው በዚህኛው ነው የሚወስነው። ሁለቱም ደግሞ
ሁለቱም ቢቀርቡ
እንግዲህ ከኋላ የመጣውን አይጋጭም ብሎ በሆነ መንገድ የሚተረጉመው ይመስለኛል ከመጀመሪያው ይልቅ ማለት ነው። ምክንያቱም ሰበር ላይ ለምሳሌ እንደዚያ ነገር የተነሳ ነው። በነገራችን ላይ አሁን የህግ ትርጉም ብቻ ሳይሆን ያለው የሰበር ትርጉም የህግ ትርጉም የሚባል ራሱ፣ ምክንያቱም የሰበር ትርጉም ራሱ ትርጉም የሚያስፈልገው ሆኗል አንዳንዱ ማለት ነው። ስለዚህ ሰበር ትርጉም እንዲህ ብሏል ተብሎ ይህም ከፍተኛ ደረጃ ፍርድ ቤት ደረጃ ማለት ነው። የሰበር ችሎት እንዲህ ብሏል ብሎ የፌዴራል ከፍተኛ ፍርድ ቤት እርግጠኛ ሆኖ የሰጠው ውሳኔ እኛ እንደዚህ አላልንም። ስለዚህ ምንድን ማለት ነው? በቃ ሌላ እንትን ውስጥ እየፈጠረ ነው ማለት ነው። አንደኛ ይሄ ደግሞ ከግልጽነት በተለይ ግልጽ ከማድረግ አንጻር ይሄ binding የሆነውን ክፍል ካለማስቀመጥ አንጻር ዝም ብሎ ተሽሯል የሚል ነገር ነው እና የቱ ጋ ነው ህጉ የተተረጎመው ስትይ ታጫዋለሽ ማለት ዝም ብሎ ፍሬ ነገሮች ይጠቀሱና መሬቱ የሷ ነው የሚል መጨረሻ ላይ የምታየው።
ልክ እንደ ፍሬ ጉዳይ ክርክር ላይ።
አዎ በቃ እና ምንድነው ለሌላ መዝገብ ተፈጻሚ ሊሆን እንደሚችል ተደርጎ ታስቦ ነው እንትን መባል ያለበት። ቢያንስ በመርህ ደረጃ መጠቀስ እንዲህ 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 በሚያጋጥምበት ጊዜ እንዲህ የተባለው ቃል በዚህ መልኩ መተርጎም አለበት፣ ወይም ደግሞ ህጉ ተፈጻሚ ሆኖ እንዲህ ነው የምትል የሆነች አረፍተ ነገር እንኳን ታስፈልጋለች። እና በዛ ምክንያት ራሱ አንድ ችግር ራሱ ትልቅ ችግር የተፈጠረ ነው። እንዴት ነው የሚቀየረው? ብዙ ጊዜ ያው በሰባት ዳኞች ነው። I think አንድ ውሳኔ ግን 6-1 ያየው ይመስለኛል። በዚህ መልኩ የተቀየሩት ውሳኔዎች በጣም ጥቂት ናቸው። 15 ቅድም የነገርኩሽ ማለት ነው። ያው እኔ ለምን እንደማያምኑ አይገርመኝም። ማለት ይቀያይሩታል እኮ ይቀያየራል። ግን በቃ የሰባቱን ውሳኔ ማለት እንደው ወጥነት አለው ውሳኔዎችን ለማለት ካልሆነ በስተቀር እኔ 77 ጊዜ ሁሉ ሰባት ዳኞች መቀመጥ ነበረባቸው እንደ ለውጡ ከሆነ በትክክለኛው ከታየ ማለት ነው። እነዚህ ውሳኔዎች ብቻ አይደሉም። በዚህ ዓመት I think በዚህ ዓመት ይመስለኛል እንግዲህ I think መዝገብ ቁጥር 17 3079 እና 1907 190307 እነዚህ በተለይ I think ብዙ መሰረታዊ ችግር የፈቱ ውሳኔዎች አንደኛውን ሳይሆን በተለይ ሁለተኛው 190307 ይሄ የአዲስ አበባ መስተዳድር ከቀበሌ ጀምሮ እየተከራከረ ከዛ በኋላ በር ላይ ሁሉ አጮልቆ ይጠብቅና መቃወሚያ በ358 ያኛውን እንትን ሲል ብዙ ዓመት እንደዚህ ተፈቅዶለታል። I think unfair በሆነ መልኩ ያንን አስቀርተውታል። አሁን በቃ በአንድ ጉዳይ ላይ አንዴ የከተማው አቃቤ ሕግ አንዴ የክፍለ ከተማው አቃቤ ሕግ እየተባለ በተመሳሳይ ጉዳይ ላይ በእንደዚህ አይነት መልኩ አቤቱታ ሊቀርብ የማይችልም ተብሎ ሁሉ ነገር ቋጭተውታል። I think ብዙ ነገር አስቀርቷል ብዬ abuse ሲደረግም ነበር።
የውሳኔ ሲቃወሙ በ358 ያለው ነው።
Abuse ሲደረግ ነበር። I think እኔ አቃቤ ሕግ እንኳ ኃላፊነት አለበት። እኔ ለምን enjoy እንዳደረጉትም አይገባኝም። ምክንያቱም በቃ unfair የሆነ ነገር እኮ የግድ ጠቅላይ ፍርድ ቤት እኮ መንገር የለበትም ለነሱ። መጀመሪያውኑ እንትን ማድረግ መቻል ነበረ። ያን ክፍተት ተጠቅሞ ራሱ advantage መውሰድ ማለት የህዝብ ጥቅም ነው ላስጠብቀው እያለ ነው 358 ሲገባ የነበረው፣ ግን በህዝብ ጥቅም መጉዳት ነው ደግሞ በሌላ አነጋገር። ስለዚህ ይህን ነገር እንትን አድርጎታል። ሌላው ይሄ ከፍርድ በፊት የሚንቀሳቀስ ሆነ የማይንቀሳቀስ ንብረትን አስመልክቶ የሚሰጥ የንብረት ማስከበር ወይም የእግድ ትዕዛዝ ከፍርድ የመነጨ መያዣም ብሎም የቅድሚያ መብትን አያቋቁምም። እንግዲህ ብዙ ሊያከራክር ይችላል፣ ግን አሁን ባለው ሁኔታ በዚህ መልኩ ተሰጥቷል። ከዚህ ጋር በተያያዘ ደግሞ ሌላው አዲስ ትርጉም የተሰጠው ምንድን ነው? ልክ ይሄ ምንድን ነው የአፈጻጸም ግንባታ ላይ የሚሰጥ አፈጻጸም ዋስትና አለ አይደለም? Unconditional በሚሆንበት ጊዜ ፍርድ ቤት ሊያግደው አይችልም ተብሎ ውሳኔ ተሰጥቷል። ምክንያቱም ትርጉም አይኖረውም፣ claim ካላረኩኝ እስከ ውሳኔ ተብሎ ሊታገድ አይችልም ተብሎም ውሳኔ ሰጥቷል። እዚች ውሳኔ ላይ ደግሞ I think ለእኔ በጣም ግልጽ አልሆነም፣ ለአንዳንዱ ግን ውሳኔ ትርጉም ሰጥቷል እያሉ ነው። ማየትም ይቻላል እንግዲህ ምን ያክል እንደሚያለያይ ማለት ነው። በእኔ እምነት እዛ ላይ የተሰጠው ማለት ክስ ሳታቀርቢ እግድ ማውጣት ይቻላል ወይ? ሌሎች እንግዲህ የተረዱት ምንድነው ይሄ ውሳኔ አሁን የጠቀስኩልሽ ውሳኔ የተገለጸበት አግባብ ይሄ እንደሚቻል ነው። ለእኔ ግን like ሊሆን እንደሚችል የሆነ አመላካች ነገር ነው እንጂ አንደኛ ጭብጡ አልተነሳም እና በዛ ላይ የሆነ አቋም የተወሰደበት አይደለም። ግን ወደዛ ያደላ ነገር ግን አለ። ይሄ ማለት totally አዲስ ነው። ገና ክስ ሳላቀርብ ሬጅስትራር ጋር ሲሄድ ገንዘብ ስከፍል ወዘተ ጊዜ ይፈጃል አይደለም። ቀጥታ ማሳገድ እችላለሁ። እንግዲህ እስካሁን እንደዚህ ከክሱ በፊት ቢቻል ጥሩ ነው፣ ግን abuse መደረጉም አይቀርም አሁን። ምክንያቱም አንዳንዱ የሆነች transaction ማስቆም ነው የሚፈልገው እና ዳኝነትም ሳይከፍል ይተወዋል።
አዎ፣ ምክንያቱም በፊት እኮ even እግድ ለመስጠት እኮ ፍርድ ቤቶች አቤቱታውን አንብበው ሲያምኑበት ነው አይደለ?
ያቺ ቀን እንድታልፍለት ነው በቃ። ሲያምኑበት ነው። አሁን እኮ አቤቱታን ብቻ ነው።
አዎ፣ ስለዚህ እሱም አዎ abuse ሊደረግ
I think እንግዲህ እስካሁን ያወጣ አልሰማሁም። እንግዲህ ግን የሆነ ጠቋሚ ነገር ነው ለእኔ ጠቋሚ። ሌሎች ግን እንዳነበቡት ከሆነ የተረዱት ምንድን ነው ይቻላል አይነት ነገር። ለእኔ ግን I think ገና ሊቻል ማለት የሆነ ዝም ብሎ implication ነው እንጂ ትርጉም ተሰጥቷል ለማለት ይከብዳል። እና እንግዲህ በሰባደኞች በመሰጠት ረገድ እነዚህ ሁለቱ ናቸው። I think ሌላ ደግሞ እንደ መሰረታዊ የሚባሉት ይሄ ከጉዲፈቻ ጋር ትውልደ ኢትዮጵያውያን
ቅድም ያነሳ።
አዎ። ሌላው ደግሞ ባህሉ በፈረንጅ እንትን ከሆነስ የውጭ ሀገር ዜጋ ከሆነ እሱም ያው ዞሮ ዞሮ እሱ ነው አለ ጉዲፈቻ የሚያደርገው half ነው። ያንንም በቃ ይቻላል ተብሎ ሰበር ችሎት ፈረንጅም ቢሆን ዞሮ ዞሮ እንትን ነው የሚኖረው ደግሞ ኢትዮጵያዊ የሚገርምሽ ነገር እና ምንድነው በችኮላና በጥድፊያ ዝም ብሎ በማህበራዊ ሚዲያ ጫና ሲበዛ የወጣ ህግ መሆኑን ታያለች። ምንም ታስቦበት ልዩ ሁኔታዎች ምን አይነት ሁኔታ ይፈቀድ ምናምን ሳይባል ማለት ነው። ዝም ብሎ ይሄ አጭር መስመር ጽፎ እንትን የሚያደርግ ነገር ነው እና ብዙ ጊዜ አሁን ለሰበርም እኮ ችግር የሚፈጥሩ በእንደዚህ መልኩ ህጉ በትክክል ከጻፈ እኮ
ትርጉሙ አስቸጋሪ
ብዙ አስቸጋሪ አይሆንም። ድንገት ግን ዝም ብሎ በግብታዊነት የሚጻፉ እንደዚህ አይነት ህጎች መሬት ላይ ያለውን ነገር ሳያዩ የሚሰጡ ናቸው ማለት ነው። ሌላ እንግዲህ እስቲ አዎ በተለይ ከአስተዳደር ከጉምሩክ ጋራ በጣም በተለይ ከዛ በፊት I think በፍቺ ሂደት ወይም በጸብ ውስጥ የወጣ ወጪ በጋብቻ ውስጥ የወጣ ወጪ እንግዲህ ያው የህግ ግምት ይወሰድበታል። ነገር ግን እንደ ጸብ ላይ በነበራችሁ ልትፋቱ መሆኑ ከሆነ I think ያ ለብዙ ባለትዳሮች ትልቅ እፎይታ ነው ብዬ አስባለሁ። ይሄ እንግዲህ በመዝገብ ቁጥር 202 105 ላይ የተሰጠ ነው። ሌላው ለእኔ በጣም እንግዲህ ትልቅ ነው ብዬ የማስበው ይሄ በተለይ ከጉምሩክ ጋር በተያያዘ አቤቱታ ስታቀርቢ አስተዳደራዊ ውሳኔ መጀመሪያ አሟጥ የሚባል ነገር አለ። ወደ ፍርድ ቤት ከመሄድሽ በፊት በሶስት ሁኔታዎች ይሄ ነገር አስተዳደራዊ ቅሬታ ሳታቀርቢ ቀጥታ ለፍርድ ቤት መሄድ እንደምትችይ በሶስት ውሳኔዎች፣ አንደኛው አቤቱታ ለምሳሌ እያቀረብሽ ፈቃደኛ ካልሆኑ ነው። ፈቃደኛ ካልሆኑ መሄድ ትችላለሽ። አብዛኞቹ ሌሎቹም ከዚህ ጋር የተገናኙ ነው። ለምሳሌ ከውል የመነጨ መብት ለምሳሌ ከዕዳና ከእገዳ ነፃ ሆኖ አረጋግጠሽ የገዛሽውን እንትን ሲይዝብሽ ይሄ በቃ ከውል የመነጨ መብት ነው፣ ቀጥታ መክሰስ ትችያለሽ። ሌላ ደግሞ ከውርስ ጋር በተያያዘ ለምሳሌ ይሄ I think አከራካሪ ሊሆን ይችላል። አንድ ተሳቢ መኪና እያሽከረከረ ሲሄድ ተሳቢው ላይ ኮንትሮባንድ ሻግ ምናምን እንትን የሚባል actually እንትኑ ተቀይሯል፣ ግን የዚህኛው ህግ የመውረስ ህጉ ተቀይሯል። ግን ያኔ ምንድነው ለብቻ ተሳቢው ላይ ብታስቀምጪ ዋናው ተሳቢ መኪና ሊወረስ አይችልም።
I think like interesting በሚለው ውስጥ ሊገባ ይችላል። አሁን በ1162 ላይ ለውጦች የተደረጉ ቢሆንም በቃ ቆርጠሽ ነው መውሰድ የምትችይው በሚል ውሳኔ ተሰጥቷል። ሌላው ደግሞ ይሄ ነገረ ፈጆች ነው። ብዙ ጊዜ የሚቸገሩት አሁን ምንድነው ደብዳቤ ይዘው ይመጣሉና አንዳንድ መስሪያ ቤት በጣም እንትን ያደርጋል፣ ሂደት የሚፈጠራል። ያው ውልና ማስረጃ የምታውቂው ነገር ነው እና አንድ ነገረ ፈጅ በፍርድ ቤት ለመከራከር በውልና ማስረጃ የተመዘገበ ውክልና ያስፈልገውም። በቃ ደብዳቤ ከሰጠሽ በቂ ነው።
ይወክለኛል ብሎ
በቃ እሳቸው የእኛ ነገር ፈጅ ስለሆኑ በፍርድ ቤት ቆመው እንዲከራከሩ በቃ ደብዳቤ ውስጥ ደብዳቤ ማለት ነው። ይሄ በተደጋጋሚ ሲፈጠር ከዳኞቹም ጋር እንትን የነበረ ነገር ነው። ምክንያቱም በተለይ አዲስ የተቀጠረ ነገር ፈጅ ሲሆን አይደርስለትም እና ይሄኛው በጣም ብዥታ የፈጠረ ነገር ነበረ። እንግዲህ ለግል ድርጅትም ያገለግላል ወይ ደግሞ ሌላ ተቋም ግን እኔ አሁን እንደዚህ አይነት ትርጉም ሲሰጥ እኔ አጠቃላይ ሰፋ አድርጎ ለግል ባይነሳም ራሱ ማለት ነው ለግል ሲቻል ሳይቻልም ብል እንደገና መዝገብ ከሚመጣ ቢቀመጥ ይሻል ነበር። I think ሌሎቹ ደግሞ እዛው እንትን ላይ ያሉ እነዚህ ናቸው እንግዲህ የምጠቅሳቸው።
በጣም አመሰግናለሁ። ያው የሰበር ስርዓት ወይም የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የሚሰጠው ውሳኔ አስገዳጅ እንደመሆኑ መጠን በተቻለ አቅም ሁሉም ውሳኔዎች ወዲያው እንዲደርሱ መደረጉ ላይ ምንም ጥያቄ ያለው አይደለም። የፌዴራል ጠቅላይ ፍርድ ቤትም በዚህ ረገድ ያለውን ነገር ያስተካክላል ብዬ አስባለሁ። ምክንያቱም ከዚህ ቀደም የነበረው በጣም ብዙ ችግሮችን solve አድርጎ ስለነበረ በጣም ጥሩ ውይይት ነው ያደረግነው። ወደፊት ደግሞ በጣም interesting የምንላቸው ሰዎች ሊያውቋቸው ይገባል ብለን የምናምናቸው ፍጹም የሆነ ለውጥ ያመጡ የሰበር ውሳኔዎችን እያነሳን ደግሞ case ኦቹ ላይ ብቻ ውይይት እናደርጋለን። ለዛ ፈቃደኛ እንደሚሆኑ ተስፋ አደርጋለሁ። አመሰግናለሁ። እሺ፣ ተመልካቾቻችን በ2014 ዓ.ም የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የሰጠውን ውሳኔዎች የተወሰኑትን ማግኘት የምትፈልጉና የሰበር ሰሚ ችሎት ወይም ደግሞ የሰበር ስርዓትን አስመልክቶ ግንዛቤ ለማግኘት ይህንን በአቶ አብርሃም ዮሐንስ የተጻፈውን መጽሐፍ እንድታነቡት እጋብዛችኋለሁ። ለዛሬ በሰበር ስርዓት ላይ ያደረግነው ውይይት ይህንን ይመስል ነበረ። ሳምንት በሌላ እንግዳ ከሌላ ፕሮግራም ጋር ጠብቃችኋለሁ። እስከዚያው ሰላም።